ሰላም ጤና ይስጥልን የአንድ አፍታ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘናል። በቅድሚያም አበይት ነጥቦቹን እንንገራችሁ። ግብፃውያኑ ከኢትዮጵያ ተባረዋል። ለመሆኑ የተባረሩት ግብፃውያን እነማን ናቸው? በምንስ ጉዳይ ተባረሩ? እንነግራችኋለን። በሱዳን የሚገኙ የህወሓት ታጣቂዎች አመፅ ማስነሳታቸው ተሰምቷል። ሰፋ ያለ መረጃን በጉዳዩ ላይ ይዘናል። ፈረንሳይ የሩሲያ ነዳጅን ሙሉ በሙሉ በሳውዲ አረቢያ ተክታለች የሚለው የሰዓቱ አበይት የባህር ማዶ መረጃችን ነው። እነዚህንና ሌሎች መረጃዎችንም ይዘናል። ይህ አንድ አፍታ ነው። ወደ መጀመሪያው መረጃችን እናልፋለን። ግብፃውያኑ ከኢትዮጵያ ተባረዋል። አዲስ አበባ ውስጥ ተቀጥረው ይሰሩ የነበሩ 14 ግብፃውያን መባረራቸው ተሰምቷል። እነዚህ የግብፅ ዜጎች ሳፋሪኮም ተብሎ በሚጠራው የመጀመሪያው የግል የቴሌኮም ተቋም ውስጥ በኮንትራክተርነት ተቀጥረው ሲሰሩ እንደነበረም ታውቋል። እንደ መረጃዎች ምንጭ ከሆነ የሰራተኞቹ ወደ ሀገራቸው መላክ ፖለቲካዊ ምክንያት ይኑረው ወይስ አይኑረው እስካሁን የታወቀ ነገር ባይኖርም ድርጅቱም ሆነ የሳፋሪኮም የበላይ ስራ አስፈጻሚዎች የሰጡት መግለጫም የለም። በኢትዮጵያ የመጀመሪያ የሆነው የግል የቴሌኮም ድርጅት ሳፋሪኮም ለውጡን ተከትሎ በዶክተር አብይ አህመድ የሚመራው መንግስት የቴሌኮም ኢንዱስትሪውን በከፊል ለግል ባለሀብቶች መክፈቱን ተከትሎ ወደ ሴክተሩ መግባቱ ይታወቃል። ድርጅቱ ከጥቂት ጊዜያት በኋላ የተመረጡ የቴሌኮም አገልግሎቶችን መስጠት እንደሚጀምርም ተናግሯል። አዲስ አበባ፣ ባህር ዳር፣ ጎንደር፣ ደሴ፣ ኮምቦልቻ፣ ሐረር፣ ድሬዳዋና ጅግጅጋ አገልግሎቶቹ ከሚጀመርባቸው አካባቢዎች ዋነኞቹም ናቸው ተብሏል። በአጠቃላይ በቀጣዮቹ 5 ዓመታት ውስጥ ከኢትዮጵያ አጠቃላይ የሕዝብ ብዛት ውስጥ ለግማሽ ሕዝብ የቴሌኮም አገልግሎት ለመስጠት እቅድ እንዳለው የሚገልጸው ሳፋሪኮም ኢትዮጵያ በቀጣይ 10 ዓመታት ውስጥ ደግሞ 98% ለሚሆኑ ኢትዮጵያውያን አገልግሎት የመስጠት እቅድ አለኝም ብሏል። የሙስጠፌ ውሳኔ ሶማሊያን አስደንግጧል። አልሸባብ ዛሬም እየተዋጋ መሆኑም ተሰምቷል። ባሳለፍነው ሳምንት 150 ኪሎ ሜትር ያህል ወደ ኢትዮጵያ ድንበር ዘልቆ በመግባት አንዳንድ አካባቢዎችን ለመቆጣጠር ሞክሮ በኢትዮጵያ ሶማሌ ክልል ልዩ ኃይልና በመከላከያ ጀግንነት የተደመሰሰው አልሸባብ ዛሬ ማለዳም ኦቶ ተብላ በምትጠራው አነስተኛ ከተማ ውስጥ ውጊያ እንደከፈተ ተሰምቷል። ከቀናት በፊት ወደ ኢትዮጵያ የገቡት የአልሸባብ ወታደሮች ለወሬ ነጋሪ ሳይቀሩ በልዩ ኃይሉ ጀግንነት አባላት ቢጨፈጨፉም ሶማሊያ የቀረውን ኃይሉን ድጋሚ ያንቀሳቀሰው ድርጅቱ ጥቃት መክፈቱን አላቆመም። ታጣቂዎቹ በተደመሰሱ ማግስት ለቪኦኤ መግለጫ የሰጡት የሶማሊያ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ከዚህ በኋላ አልሸባብ የኢትዮጵያ ራስ ምታት እንዳይሆን የጸጥታ ቀጠና ወይም buffer zone እንደሚያቋቁሙ መናገራቸውን የሶማሊያ ፖለቲከኞችን አበሳጭቷል። ሙስጠፌ ይህኛው የጸጥታ ቀጠና በትክክል የት እንደሚቋቋም ግልጽ አድርገው ባይናገሩም የሶማሊያ ድንበርን ተሻግሮ ሊሆን እንደሚችል ያመኑት የሶማሊያ ባለስልጣናት የርዕሰ መስተዳደሩን መግለጫ ወረራ አድርገው በመቁጠር ብስጭታቸውን ሲገልጹም ተስተውሏል። ከሰሞኑ አልሸባብ ኢትዮጵያን የማጥቃት ሙከራ በኋላ አስተያየቷን በከፍተኛ የጦር መኮንኗ በኩል የሰጠችው አሜሪካም ጠርዘኛው ድርጅት ዳግም ኢትዮጵያ ላይ ጥቃት ከመክፈት እንደማይመለስም ተናግራለች። በአፍሪካ የአሜሪካ ጦር ማዕከል መሪ ጄኔራል ስቲቭ ታውሴንድ እንዳሉት ይህኛው የአልሸባብ ጥቃት የአጋጣሚ ጉዳይም የአንድ ጊዜ ብቻ ሙከራም አይደለም። የአልሸባብ መሪ ከሶማሊያ ውጭ ሌሎች የአፍሪካ ቀንድ ሀገራትን ማጥቃት ያስፈልጋል ሲል እንደመከረው ይህ ጥቃት ለዚህ የተሰጠ ምላሽም ነው ብሏል። እንደ አሜሪካ የስለላ ተቋማት መረጃ ከሆነ ድርጅቱ እስከ 12,000 ታጣቂዎች ሲኖሩት ለጦር መሳሪያ ግዢ በዓመት እስከ 24 ሚሊዮን ዶላር ያወጣል። በዚህ ጽንፈኛ ድርጅት ጥቃት ዙሪያ ብዙ አስተያየቶች ሲደመጡ የድርጅቱ አንደኛው ግብ ኦጋዴን አካባቢ በመጀመር ላይ ያለውን የነዳጅ ማውጣት ሙከራ ማጨናገፍ እንደመሆኑ ስለ አካባቢው ነጻነት ለረጅም ጊዜ ሲታገል የነበረው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ሊቀመንበር የሰጡት አስተያየት አስደሳች የሚባል ነው። ሊቀመንበሩ አቶ አብዱራህማን ማሃዲ ሁኔታው አሳሳቢ ነው ቢሉም የአልሸባብ ፍላጎት ግን በሶማሌ ክልል ይሳካል ብለው እንደማያምኑ መናገራቸውንም ቢቢሲ ዘግቧል። አልሸባብ የሶማሌ ሕዝብ ድጋፍና ተቀባይነት የለውም። ምክንያቱም የሶማሌ ሕዝብ ሃይማኖቱና ባህሉን በተመለከተ ጠንካራ ሕዝብ ነው። እንዲህ ባሉ ርዕዮተ ዓለሞችና አዳዲስ የእስልምና አስተምህሮቶች አይገዙም ያሉት አብዱራህማን የክልልም ሆነ የፌዴራል መንግስት ብሎም ሁሉም ባለድርሻ አካላት ይህንን ክስተት አቅለው እንዳያዩት እናሳስባለንም ብሏል። ይህ የውስጥ ጉዳይ አይደለም፣ ከውጭ የመጣ ጥቃት ስለሆነ ሁሉም መተባበር አለበት ሲሉም አሳስበዋል። አብዱራህማን አክለውም የሶማሌ ክልል ልዩ ፖሊስን በገንዘብ፣ በትጥቅ፣ በሰው ኃይል ብሎም በስልጠና ማጠናከር ይገባልም ብለዋል።
በሱዳን የሚገኙ የህወሓት ታጣቂዎች አመፅ ስለማስነሳታቸው ተሰምቷል። ታጣቂዎቹ መሰረታዊ ነገሮች ሳይሟሉልን ወደ ጦርነት እንድንገባ እየተደረግን ነው ያሉ ሲሆን ይህም ለከፍተኛ ምሬት እንደዳረጋቸው እየገለጹ ነው። በሱዳን በቲያ የሚገኙ እነዚህ የህወሓት ታጣቂዎች በምግብ፣ መድኃኒትና በዝናብ ልብስ እጥረት ምክንያት እየተሰቃዩ ሲሆን ሀምዳይት አካባቢ ከሚገኙ የቡድኑ አባላት 50 የህወሓት ታጣቂዎች ከድተው መጥፋታቸውንም ለመረጃው ቅርበት ያላቸው ታማኝ ምንጮች አረጋግጧል። በተጨማሪም በአሁናዊው የህወሓት ቁመና ላይ ሰሞኑን የቡድኑ መካከለኛ የታጣቂ አመራር ሲያካሄድ የሰነበተው ስብሰባ ብዙ አለመግባባቶች የተከሰቱበት በመሆኑ ሁኔታው ከቁጥጥር ውጭ እንዳይወጣ ለመከላከል ስብሰባው እንዲቋረጥ የቡድኑ አመራሮች መወሰናቸውንም እኚሁ ምንጮች ገልጿል። በትግራይ ህዝብ ጫንቃ ላይ ተንጠልጥሎ ያለው ህወሓት አሁን ላይ ከህዝቡ ከፍተኛ ውግዘትም እየደረሰበት ነው። በቅርቡ ቡድኑን በመቃወም በመቀሌ ጎዳናዎች ላይ ድምጻቸውን ያሰሙ ዜጎች ላይ እርምጃ መውሰዱም ይታወቃል። ከየቤቱ አንድ ልጅ መዝመት አለበት በሚል ከትግራይ ህዝብ ጋር ከፍተኛ አለመግባባት ውስጥ የደረሰው ህወሓት አሁን ላይ የነበረው ቅቡልነት ሁሉ እንደጠፋ የህወሓት የቅርብ ሰዎችና አክቲቪስቶች ሳይቀሩ እየገለጹም ነው። ህዝቡ ልክ እንደ ስሪላንካ ህዝብ ሁሉ ይህንን መንግስት ከስር ነቅሎ እንዲጥል የሚደረግ ንቅናቄ ስለመጀመሩም እየተገለጸ ነው። በጎሳ ግጭትና ህዝባዊ አመፅ እየተናጠ ያለው የአልቡርሃን አስተዳደርም ከዚህ በኋላ ማንኛውም የህወሓት ታጣቂ በድንበር አካባቢ እንዲንቀሳቀስ አልፈቅድም ማለቱ አይዘነጋም። ፈረንሳይ ከሩሲያ የምታገኘው ነዳጅን ሙሉ ለሙሉ በሳውዲ አረቢያ ነዳጅ ተክታለች። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የሳውዲ አረቢያ ልዑል አልጋወራሽ ሞሐመድ ቢን ሰልማንን በፓሪስ ተቀብለው ባነጋገሩበት ወቅት ነው ይህን ስምምነት ይፋ ያደረጉት። እንደ ሬውተርስ ዘገባ የነዳጅ፣ የኢራን ኒኩለር ማበልጸግ ጉዳይ እንዲሁም የመብት ጉዳይ መሪዎቹ ከመከሩባቸው አበይት ጉዳዮች ናቸው ተብሏል። የሳውዲ ልዑል አልጋወራሽ ሞሐመድ ቢን ሰልማን የፓሪስ ጉብኝት ጆ ባይደን በሪያድ ይፋ የስራ ጉብኝት ካደረጉና ከሳውዲ አረቢያ ባለስልጣናት በተለያዩ ቁልፍ ጉዳዮች ላይ መክረው ከተመለሱ በኋላ የተደረገ መሆኑም ነው። እናም የምዕራባውያኑን ሩጫም ተከትሎ የፈረንሳይ መንግስት አስጊ ወደ መሆን የደረሰው ከኢራን ሊጋረጥ የሚችለውን የኒኩለር ማበልጸግ ጉዳይ፣ የሩሲያና ቻይና ቀጠናዊ ተጽዕኖን ለመመከት እንዲሁም ከባህረ ሰላጤው የአረብ ሀገራት የነዳጅ ዘይት ድርጅት ኦፔክ ጋር ያላቸው ግንኙነት እንደገና ለማስጀመር እንደሚፈልግ የሚያመላክት እንደሆነም የጂኦፖለቲክስ መረጃዎች ያስረዳሉ። ፈረንሳይና ሌሎች የአውሮፓ ሀገራት ሩሲያ በዩክሬን ላይ የጀመረችውን ልዩ ወታደራዊ ዘመቻ ተከትሎ ሞስኮ ለአውሮፓ የምታቀርበውን የጋዝ በመቆራረጡ ምክንያት የኃይል ምንጫቸውን ለመቀየር እየፈለጉ እንደሆነም ይነገራል። ይህን ተከትሎም ፈረንሳይ ከሩሲያ የምታስገባውን ነዳጅ በማቆም የመጀመሪያው ሀገር ያደርጋታል። በዚህም በዓለም ትልቁ የነዳጅ ዘይት ላኪ የሆነችው ሪያድ ምርቷን እንድታሳድግ የፈረንሳይ ፍላጎት ከፍተኛ መሆኑም ተገልጿል። በተጨማሪም ከኢራን ጋር በቀጠናው አቀፍ የሰላም ስምምነት እንዲፈጠር በሚደረገው ጥረት እንዲሁም ከመካከለኛው ምስራቅ እስከ ምዕራብ አፍሪካ ካሉ እስላማዊ ታጣቂዎች ጋር በሚደረገው ውጊያ ላይ ፈረንሳይ ሳውዲ አረቢያን እንደ ዋነኛ አጋዥ ሚና ያላት ሀገር አድርጋ ትመለከታለች። ፈረንሳይ ለሪያድ የጦር መሳሪያ ከሚያቀርቡ ዋነኛ ሀገራት አንዷ ብትሆንም ከቅርብ ጊዜያት ወዲህ በሳውዲ አረቢያ ከሚስተዋሉ የሰብአዊ ቀውሶችና በየመን ከሁቲ አማጽያን ጋር በሚደረግ ውጊያ እየተከሰተ ባለው የሰብአዊ ቀውስ ሳቢያ ሽያጩን እንድታገግም ተገዳም ነበር። የአሁኑ የመሐመድ ቢን ሰልማን ጉብኝትም ይህንን ውል የሚያድስ ያደርጓል ተብሎ ይጠበቃል። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።